ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻኔል ቤተሰቦች፣ እንደምን ዋላችሁ እያልኩኝ የሰዓቱን አበይት ዜናዎች ይዤላችሁ ቀርቤያለሁ። በቅድሚያም አርዕስተ ዜና። ግብጽ በውክልና የምትመራው ኢትዮጵያን የማፍረስ እንቅስቃሴ በዜሮ ድምር ስናስቀራት የፈረደባቸውን አረቦች እየሰበሰበች በአረቦች ስም ዛሬም መግለጫ ትሰጣለች ብሏል የትንታጉ ሱሌማን አብደላ። ይህንንም የሰፊው የማስደምጣቸው ይሆናል። በሌላ ዜና ኢትዮጵያ ትልቅ አገር ናት ብሏል ኦሉሴጉን ኦባሳንጆ በደቡብ አፍሪካ። ይህንንም የማስደምጣችሁ ይሆናል። ጥቅምት 24 ቀን መቼም አንረሳውም በሚል መሪ ቃል በዛሬው ዕለት በሰሜን እዝ ሰራዊታችን ላይ የደረሰው ጥቃት ሁለተኛ ዓመት የመታሰቢያ ስነስርዓት በተለያዩ የሰራዊት ክፍሎች እየተከናወነ ይገኛል። በሌላ ዜና ምስጋና ኢትዮጵያ በጽናት እንድትቆም ራሳቸውን አሳልፈው ለሰጡት፣ ለታገሉት እና የሰላም ስምምነቱን ላስቻሉት ሁሉ ዘላቂ ሰላም ለማምጣት ሀገራችንን ለመገንባትና በጦርነቱ የተጎዱትን ለመርዳት እንትጋ፣ ጨለማው እየነጋ ነው ብሏል የአሜሪካ አምባሳደር ስለሺ በቀለ። በሌላ ዜና የሰላም ስምምነቱ ህገ መንግስታዊ ስርዓቱንና ብሔራዊ ጥቅማችንን ባስከበረ መልኩ በተሳካ ሁኔታ ተጠናቋል ብሏል የመንግስት ኮሙኒኬሽን አገልግሎት ሚኒስተር ለገሰ ቱሉ። ይህንንም በሰፊው የማስደምጣችሁ ይሆናል። ዛሬ ኢትዮጵያና ሰላም ድል አድርገዋል ብሏል አምባሳደር ሬድዋን ሁሴን። በሌላ ዜና ከትግራይ እህት ወንድሞች መልካም ነገር ለመፍጠር የተከፈተውን ምዕራፍ በፍቅር እንጠቀምበት ብሏል ሱሌማን አባይ። ይህንንም በሰፊው የማስደምጣችሁ ይሆናል። በሌላ ዜና የኢትዮጵያ ደህንነት ኃላፊ አቶ ተመስገን ጥሩነህም ኢትዮጵያ የጀግኖች ሀገር ናት ብሏል። ይህንንም በሰፊው የማስደምጣችሁ ይሆናል። የተከበራችሁና የተወደዳችሁ ለሰዓቱ ያስኩላችሁ ዜናዎች እነዚህና ሌሎችም አሉ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንዲሁም ይህን ቪዲዮ like እና share እንድታደርጉልኝ አሳስባለሁ። አሁን ወደ ዜናዎች አለፍኩ። ግብጽ በውክልና የምትመራው ኢትዮጵያን የማፍረስ እንቅስቃሴ በዜሮ ድምር ስናስቀራት የፈረደባቸውን አረቦች እየሰበሰበች በአረቦች ስም ዛሬም መግለጫ ታወጣለች ብሏል። የደቡብ አፍሪካው ስምምነት እንዳለ ይቀጥላል። ስሜት ቆስቋሽና እብሪት አዘል ተራ የብሽሽቅ ሀሳቦችን ወደ ጎን ትተን ሰላማችንን እናስቀጥላለን። ምቀኛና ታሪካዊ ጠላቶቻችንን አንድ ሆነን እንመክታለን። ያው የግብጽ ነገር ከሚዲያ ጋጋታ ባያልፍም ብሏል ሱሌማን አብደላ። ኢትዮጵያ ትልቅ ሀገር ናት። ኢትዮጵያ ትልቅ ሀገር ናት። ትልቅ እንደሆነች መቀጠል ይኖርባታል። በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆን የኢትዮጵያን ታላቅነት መስክረዋል። በሌላ ዜና ጥቅምት 24 ቀን መቼም አንረሳውም በሚል መሪ ቃል በዛሬው ዕለት በሰሜን እዝ ሰራዊታችን ላይ የደረሰው ጥቃት ሁለተኛ ዓመት የመታሰቢያ ስነ ስርዓት በተለያዩ የሰራዊት ክፍሎች እየተከናወነ ይገኛል። ምስጋና ኢትዮጵያ በጽናት እንድትቆም ራሳቸውን አሳልፈው ለሰጡት፣ ለታገሉትና የሰላም ስምምነቱን ላስቻሉት ሁሉ ዘላቂ ሰላም ለማምጣት ሀገራችንን ለመገንባትና በጦርነቱ የተጎዱትን ለመርዳት እንትጋ፣ ጨለማው እየነጋ ነው ብሏል በአሜሪካ የውጭ አምባሳደር ስለሺ በቀለ። በሌላ ዜና የሰላም ስምምነቱ ህገ መንግስታዊ ስርዓቱንና ብሔራዊ ጥቅማችንን ባስከበረ መልኩ በተሳካ ሁኔታ ተጠናቋል። ስምምነቱ መንግስት ካስቀመጠው አቅጣጫ ጋር የተጣጣመ፣ የመላ ህዝባችንን ፍላጎት የሚያሟላ፣ ዘላቂ ሰላምን የሚያረጋግጥና የትግራይን ህዝብ መሰረታዊ ችግሮችን የሚፈታ ነው። ወደዚህ ድል የደረስነው መላው የጸጥታ የደህንነት ኃይሎቻችን በከፈሉት መስዋዕትነትና በመሬት ላይ ባስመዘገብነው ድል፣ ህዝባችን አንድ ሆኖ በመቆሙና መንግስት ሰላምን ለማረጋገጥ ባሳየው ቁርጠኝነት ነው። ድሉ የመላው ኢትዮጵያን ድል ነው ብሏል። አሸናፊ አሸናፊዋ ኢትዮጵያ ናት ብሏል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ባወጡት መግለጫ። በሌላ ዜና ዛሬ ኢትዮጵያና ሰላም ድል አድርጓል ብሏል አምባሳደር ሬድዋን ሁሴን። የዛሬው ቀን ኢትዮጵያና ሰላም ድል ያደረጉበት ነው ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስተር አምባሳደር ሬድዋን ሁሴን ገለጹ። ኢትዮጵያን በመወከል በደቡብ አፍሪካ ፕሪቶሪያ የተሰየመው ልዑክ አባል የሆኑት አምባሳደር ሬድዋን ለሁሉም ኢትዮጵያውያንና ወዳጆች እንኳን ደስ አላችሁ ብለዋል። አያይዘውም እኔ ልገልጸው የማልችለው ደስታ ተሰምቶኛል ሲሉ በትዊተር ገጻቸው ባሰፈሩት መልእክት ገልጸዋል። ዛሬ ሰላምና ኢትዮጵያ ድል አግኝተዋል ነው ያሉት አምባሳደር ሬድዋን ሁሴን። አምባሳደር ሬድዋን ወደፊት መጓዝና ብሩህ ነገር ለመፍጠር መስራት እንደሚያስፈልግም አመላክቷል። ዛሬ በደቡብ አፍሪካ ፕሪቶሪያ በኢትዮጵያ መንግስትና በህወሓት መካከል ህገ መንግስታዊ ስርዓቱን ያከበረና የኢትዮጵያን ብሔራዊ ጥቅም ያስጠበቀ የሰላም ስምምነት ተፈርሟል። በሌላ ዜና አንቶኒ ብሊንከን ለምን ተቀዛቀዙ? የአልሲሲ ሚዲያዎች ዝምታ። የአልሲሲ ሚዲያዎችስ ዝምታ? የራሱ የዶክተር ቴዎድሮስ አድሃኖም እንዳላዩ ዝም ማለት ለምን? መልሱ ግልጽ ነው። ዛሬ ህወሓት ትጥቅ ለመፍታት መፈረሙ ከኢትዮጵያ ጎን ለቆሙት ሁሉ ካሳ ሲሆን የትግራይ እናቶች ድል ነው። የመንደር ብሔርተኝነት ከመቼውም በላይ ከተንሰራፋባቸው 3 ጥቁር ዓመታት ለመላቀቅ ወጋገን የታየበት ነው። ይህች ቀን ለአፍሪካ አርአያ የሆነ ሌላ ድል ድጋሚ በኢትዮጵያ የተመዘገበበት ነው። ምክንያቱም በጦርነቱ የተዋጉ ነጭ ጉልበተኞች ከታሪካዊ ጠላቶቻችንና ከዘረኝነት ጋር ነበርና። ያሸነፍነውም ይህን የድህረ ቅኝ አገዛዝ የውጭ ፈረስ ነው። ህወሓት የእነሱን ዘረኛ ፈረስ እንጂ በእውነቱ ትግራዋይ አልነበረም። ሀገሩን የሚወድ ኢትዮጵያዊ በዛሬዋ ቀን ተስፋ አለማድረግ አይችልም። የፍቅርና የሰላም ድልድዮችን ለሁሉም በተለይ ለትግራይ እንገንባ። ከትግራይ እህቶች ወንድሞች መልካም ነገር ለመፍጠር የተከፈተውን ምዕራፍ በፍቅር እንጠቀምበት ብሏል ሱሌማን አባይ። በሌላ ዜና የኢትዮጵያ ወይም ደግሞ የፌዴራል መንግስቱ የደህንነት ዳይሬክተር አቶ ተመስገን ጥሩነህ በትዊተር ገጻቸውና በማህበራዊ ትስስር ገጻቸው እንዲህ ብሏል። ኢትዮጵያ የጀግኖች ሀገር ናት። ታፍራና ተከብራ የኖረችው በሁሉም ግንባር በተሰለፉት ጀግኖች ልጆቿ ነው። በደንብ እያስከበርን በላብ እናጸናለን ብለን ነበር። ጀግኖቹ በመሬት ላይ በደም ያስከበሩትን ይኸው በሰላም ስምምነቱ በላብ አጽንተነዋል። ታሪክ አይተናል። ታሪክ ሲለወጥ ታዝበናል። ታሪክ በጥሩ ይከተባል። ታሪክ ቁስልና ጠባሳ ሆኖ በመጥፎ ይታወሳል። ይህም እንዲያመጣ የተሰዋችሁትን ሁሉ እናመሰግናለን። ጥቅምት 24 የተሰራብንን ግፍ መቼም አንረሳውም። ለኢትዮጵያ ስንል ግን ይቅር እንላለን ብሏል አቶ ተመስገን ጥሩነህ። በሌላ ዜና በእናት ሀገሬ ተስፋ አልቆርጥም የምለው ለዚህ ነው። ስለ ኢትዮጵያ ያልተጠበቀው ይሆናል ብሏል ዶክተር በድሉ ዋቅጅራ። ምስጋናና ክብር ለኢትዮጵያ ሀገራችን ለተዋደቃችሁ ለሀገር መከላከያ ሰራዊት አባላት። ምስጋናና ክብር ለአማራ ፋኖ ልዩ ኃይልና ሚሊሻ። ምስጋናና ክብር ለአፋር ሚሊሻና ልዩ ኃይል አባላት። ምስጋናና ክብር በዲፕሎማሲው ጦርነት ከምዕራባውያን ጋር ለታገላችሁ በሙሉ። ልክ የዛሬ 2 ዓመት ነው ኢትዮጵያውያን ተስፋቸውን ዜና የተሰማው። በሰሜን እዝ ላይ የደረሰው ጭፍጨፋና የትህነግ የጦር ክተት ዛሬ በ2 ዓመቱ ደግሞ ያንን ተስፋችንን ብርሃን ፈንጥቆበታል። በእርግጥ ትህነግ ወደ ድርድሩ የገባው በጦርነት ተሸንፎ በመሆኑ ይህ ነው የሚባል ተጽዕኖ እንደማያሳድር ግልጽ ነበር። ይሁን እንጂ የአሜሪካና የአውሮፓ ህብረት ትህነግ ላይ ነፍስ ለመዝራት በኢትዮጵያ ላይ ያሳደሩት ጫናና በተደጋጋሚ ሲያወጡት የሰነበቱት መግለጫ ሲታይ ትህነግ እንዲህ በቀላሉ ትጥቁን ለመፍታትና ራሱን ለማክሰም ይስማማል ተብሎ አልተጠበቀም። ይህ ድል የመላው ኢትዮጵያውያን ድል ነው። ሽንፈቱ ደግሞ የምዕራባውያን። በቅርቡ ምዕራባውያን በዚህ መጠን ዘምተው የተሸነፉበት ግንባር ያለ አይመስለኝም። የኢትዮጵያ መንግስት በአንድ ጊዜ በሶስት ጦር ሜዳዎች ድል አድርጓል። በምድር ላይ ባለው ጦርነት፣ በዲፕሎማሲና በፓን አፍሪካኒዝም። ይህ ለሀገራችን ትልቅ ኃይል ነው። በሸኔና በሌሎች ታጣቂዎች ላይ በአጭር ጊዜ ተመሳሳይ ድል ማስመዝገብ እና ጅምሩ ያማረውን የእርሻ ምርት ማስቀጠል ከተቻለ ሀገራችንን የሰላምና የእድገት ተስፋ የተሟላና እውን ማድረግ ይቻላል። ምንጊዜም ኢትዮጵያ ተስፋ አላት ብሏል ዶክተር በድሉ ዋቅጅራ። እኛም ኢትዮጵያ ታሸንፋለችና ኢትዮጵያ እጆቿን ወደ እግዚአብሔር ዘርጋለችና ኢትዮጵያ ታሸንፋለች የምንለው በምክንያት አይደለም። የተከበራችሁና የተወደዳችሁ ለሰዓቱ ያስኩላችሁ አበይት ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ቸር ቆዩልን። ሰላም ጤና ይስጥልኝ።